ሰላም ጤና ይስጥልኝ። የብሪጅ ሚዲያ ተከታታዮች፣ የዕለቱን ዜና አቀርብላችኋለሁ። አፈወርቅ በደዊ ነኝ። በዛሬው ዕለት በአንድ ጀንበር የአረንጓዴ አሻራ መርሃ ግብር በመላ ኢትዮጵያ በድምቀት እየተካሄደ ይገኛል። በጠቅላይ ሚኒስትር ዶክተር አብይ አነሳሽነት ሐምሌ 2011 ዓ.ም የተጀመረው የአረንጓዴ አሻራ መርሃ ግብር በአንድ ጀንበር 354 ሚሊዮን ችግኞችን በአጠቃላይ 4.7 ቢሊዮን ችግኞችን በመትከል ጉዞውን የጀመረው መርሃ ግብር ዘንድሮም ለስድስተኛ ጊዜ ተጠናክሮ በመቀጠል ዛሬ ነሐሴ 17 2016 ዓ.ም በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል በመላ ኢትዮጵያ ከፍተኛ ርብርብ እየተካሄደ ይገኛል። በከፍተኛ ደረጃ የበረሃነት መስፋፋት ስጋት ያጠላባት ሀገር፣ በአየር ጸባይ መለዋወጥና ተደጋጋሚ ድርቅን ተከትሎ በሚመጣ ረሃብ በተደጋጋሚ የምትጎበኘው ሀገር የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣት ተከትሎ የተጀመረው ዜጎችን ያለምንም ልዩነት የሀገራቸው አረንጓዴ አሻራ የማሳረፍ መርሃ ግብር የደን ሽፋኗ በከፍተኛ ደረጃ በማደግ ላይ ይገኛል። በዛሬው ዕለትም የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በመላው ኢትዮጵያ የችግኝ ተከላ እየተካሄደ የሚገኝ ሲሆን፣ ጠቅላይ ሚኒስትር አብይና ባለቤታቸው ቀዳማዊት እመቤት ዝናሽ በቤንሻንጉል ክልል አሶሳ ከተማ ተገኝተው የችግኝ ተከላ ላይ የተሳተፉ ሲሆን፣ ከእርሳቸው በተጨማሪ የክልሉ ርዕሰ መስተዳድርን ጨምሮ ምክትል ጠቅላይ ሚኒስትር አቶ ተመስገን፣ የመከላከያ ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና ሌሎችም የክልሉና የፌዴራል ከፍተኛ ባለስልጣናት ተሳትፈዋል። ጠቅላይ ሚኒስትሩ በቦታው ባስተላለፉት መልእክት በዛሬው ሁነት መጨረሻ በመላው ሀገራችን ባለፉት 5 ዓመታት የተከልናቸው ችግኞች ወደ 40 ቢሊዮን ይደርሳሉ ያሉ ሲሆን፣ በቀጣይም እንደ አባይ ተፋሰስ ባሉ አካባቢዎች ችግኞችን በመትከል የውሃ ጥበቃ ስራን ልንደግፍ ይገባል ብለዋል። በተጨማሪም የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ ተቀማጭነታቸው በአዲስ አበባ የሆኑ ዲፕሎማቶችና የከተማ ነዋሪዎች በ ICT ፓርክ ተገኝተው በችግኝ ተከላ ላይ የተሳተፉ ሲሆን፣ ከንቲባ አዳነች ባደረጉት ንግግርም አረንጓዴ ሽፋናችንን መጨመር የዛሬ ብቻ ሳይሆን የነገ ህልውናችንን ማስቀጠል ነው ብለዋል። የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳን በሸገር ከተማ በገላን ክፍለ ከተማ ተገኝተው የችግኝ ተከላ ያከናወኑ ሲሆን፣ የኦሮሚያ የደን ሽፋን ከ28% ወደ 36% ለማሳደግ በትኩረት እየተሰራ ነው ብለዋል። የትግራይ ክልል ጊዜያዊ መስተዳድር ፕሬዚደንት የሆኑት አቶ ጌታቸው ረዳም በእንደርታ ወረዳ ተገኝተው የክልሉን የችግኝ መትከል መርሃ ግብር ሲያስጀምሩ ባደረጉት ንግግር ዘላቂ ልማትን ለማረጋገጥ ለተፈጥሮ ሀብት ትኩረት መስጠት ይገባል ብለዋል። ችግኝ ስለመትከል በአንድ ቃል የምንናገርበት ምዕራፍ ላይ ደርሰናል ያሉት ደግሞ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ ናቸው። አቶ ደስታ በሰሜን ሲዳማ ዞን ሸበዲኖ ወረዳ በተከናወነ የችግኝ መትከል መርሃ ግብር ላይ የተሳተፉ ሲሆን፣ ባስተላለፉት መልእክት ችግኞችን ከመትከል ባለፈ ተንከባክቦ የማጽደቅ ባህል ማጎልበት እንደሚገባ አስገንዝበዋል። የችግኝ መትከል መርሃ ግብሩን በሶማሌ ክልል ያስጀመሩት ርዕሰ መስተዳድር ሙስጠፌ መሐመድ ደግሞ የአረንጓዴ አሻራ መርሃ ግብር ድርቅን ለመቋቋም የምናደርገው ጥረት አጋዥ ነው ብለዋል። በዛሬው ዕለት በአንድ ጀንበር መርሃ ግብር ሁሉም የሀገሪቱ ክልሎችና ከተማ አስተዳደሮች የሚኖሩ የሀገራችን ሕዝቦች የዕለቱን ዓላማ ለማሳካት ከፍተኛ ርብርብ እያደረጉ ይገኛል። ይህ ዜና እስከተሰራበት ሰዓት ድረስ ከ300 ሚሊዮን በላይ ችግኞች የተተከሉ ሲሆን፣ በዕለቱ የተቀመጠው ቁጥር የመሳካት ዕድሉ ከፍተኛ ነው። በሌላ ዜና የቀድሞ የኤርትራ የገንዘብ ሚኒስቴር ሚኒስትር በእስር ላይ ሕይወታቸው ማለፉ ተገለጸ። አቶ ብርሃነ አብርሃ በ1945 የተወለዱ ሲሆን፣ መደበኛ ትምህርታቸውን በኤርትራ እንዲሁም ከፍተኛ ትምህርታቸውን በአዲስ አበባ ዩኒቨርሲቲ የተከታተሉ ሲሆን፣ ሁለተኛ ዲግሪያቸውን በ1972 ከ University of Illinois በ economic engineering አግኝተዋል። በ1975 የኤርትራን የነጻነት ትግል በመቀላቀል በትግሉ ወቅት ከፍተኛ ኃላፊነቶችን የተወጡት አቶ ብርሃነ ከነጻነት በኋላም በኤርትራ ፕሬዝዳንት ጽህፈት ቤት ስር የኤርትራ ማክሮ ኢኮኖሚ ፖሊሲ ዳይሬክተር በመሆን ያገለገሉ ሲሆን፣ ከ2001 ጀምሮ እስከ 2012 ድረስ ለ11 ዓመታት ያክል የገንዘብ ሚኒስተር በመሆን አገልግለዋል። አቶ ብርሃነ አብርሃ በኤርትራው ቢሻ የማዕድን ድርጅት ላይ ባነሱት የግልጸኝነትና የተጠያቂነት ጥያቄ ምክንያት ከኃላፊነታቸው የተነሱ ሲሆን፣ በመቀጠልም በሁለት ክፍል ባሳተሙት My Country Eritrea ወይም ደግሞ ሀገሬ ኤርትራ በተባለ መጽሐፋቸው የሀገራቸውን መንግስት ፖሊሲ በይፋ ተችተዋል። በዚህ መጽሐፋቸው ለኤርትራ ሕዝብ የዲሞክራሲ አስፈላጊነትን የሰበኩ ሲሆን፣ በቀጥታ ለኤርትራ ፕሬዝዳንት ኢሳያስ ባስተላለፉት መልእክትም ለረጅም ጊዜ ሳይካሄድ የቀረው የኤርትራ ሕዝብ ብሔራዊ ጉባኤ እንዲካሄድ እንዲሁም ፕሬዝዳንቱ ስልጣናቸውን በሰላም ለሕዝብ እንዲያስረክቡና በኤርትራ የወደፊት ዕጣ ፈንታ ላይ ነፃና ግልጽ ክርክር እንዲካሄድ በመጠየቃቸው ከመስከረም ወር 2018 ጀምሮ በኤርትራ መንግስት ጸጥታ ኃይሎች ታፍነው በትላንትናው ዕለት በ79 ዓመታቸው በወህኒ ቤት ውስጥ ያለ ፍርድ ሕይወታቸው ማለፉን ቤተሰቦቻቸው አስተዋውቀዋል። የኤርትራው መንግስት ከ2002 በኋላ የኤርትራ ብሔራዊ ምክር ቤት ተሰብስቦ የማያውቅ ሲሆን፣ ገዢው ህዝባዊ ግንባር ለዲሞክራሲና ፍትህ ወይም ህግደፍ በመባል የሚታወቀው ፓርቲም ጠቅላላ ጉባኤውን ካደረገ 30 ዓመታት አልፈውታል። በ2001 ዓ.ም ቡድን 15 በመባል የሚታወቁ ከፍተኛ የመንግስት ባለስልጣናት የአቶ ብርሃነ አይነት ተመሳሳይ ጥያቄ በማንሳታቸው ብቻ በእስርና ግድያ እንዲወገዱ መደረጉ ይታወሳል። የዕለቱ ዜና ይህን ይመስል ነበር። ጤና ይስጥልኝ።